አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም። ውሎ እንዴት ነበር? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተስ እንዴት ናችሁ? ያው ቅድም እንዴት ይሆናል ልጁ ያው ተማምኖበት ነው። እንኳን ደስ አላችሁ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ሃይሚኔ ሃይሚና ብሬክ ምናምን ስትሉ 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 ፍቅራቸው ተመለሰ ተመለሰ ተመለሰ። እንኳን ደስ አላችሁ። የእነሱ ተከታታይ እያንዳንድሽ እያንዳንድሽ እኔ መቼም ሆነ መቼም ከነሱ እንዲህም ብዬ ብዙ ምንትን አልልም። ነገር ግን በቃ እናንተ ተጨናንቃችሁ እሷም ብላለች። እሷም ያለች ነገር በጣም የተመቸኝ ነገር እኔም ልክ ልክሽ አውቄ ያደረግኩልሽ እንደው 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 አሁን አሁን ምን ብዬ ነው ይሄ መኪና እንደዚህ ተጨናንቄ፣ ያው ብሩማ ምታታ እናንተም እያገዛችሁኝ ነው እንጂ ብቻ አልችለውም። ከባድ መኪና ነው። መቼም የእናንተ ደስታ ምን ላድርግ ብዬ ሳስበው ይሄ ነገር አዘጋጀሁ። አንቺም ጥሩ ነገር ነው። አንዴ ቤተሰቦቼ በጣም ተጨናነቁ። ሌላውም ሰው በቃ በእኔ እንትን ሳላል ምናምን ብላ ብዙ ብዙ ተቀባጠረች። ያው prank ም ይቀባጠራሉ ይቀባጠራሉ፣ ተቀባጠረች። ደግሞ ደግሞ እንደዛ እንትን እያለች ነገር ቀድሜ ሰግጄ ነው መስጊድ ቅርብ ስለሆነ እንደው እንደው እሷ እንደዚህ የምትለው ነገር እንደው እንደው በቃ በቃ prank ሽ ደግሞ እንደዚህ ሰራች ማለት ነው። ግን አሁን አመት በዓል ከወጣ በኋላ ከዛም ጠይቀውም ነገር አለ ምንደረግም የሚደረግም ነገር አለ አለች። ገና ሌላም prank እንዳይመጣብን እንጂ ሌላ ማወራውም ነገር አለ። ውዶቼ ቤተሰቦቼ፣ በእናንተ ማጠገብ በእናንተ ፊት ናፈቀኝ፣ እንዴት እንደናፈቀኝ እንዴት አቅፌ ብስምስመው መጥቶ ብቻ አቅፎ ሊስመኝ አቅፎ ልስመው ነው እንጂ ሌላ ነገር ምን ማድረግ ነገር የለም አለች። እውነትም እብድ ብላ ነበር በፍቅሩ። እውነትም እስካሁንም ዝም እያለኝ ምናምን አንቺ አንቺ እንዲህ እንዲህ እያደረግሻቸው ሴቶች ሁሉ በአሁን በአንቺ አይቶ በቃ በቃ እንዲህ ለምዳሉ፣ እንዲህ ናፈቀኝ፣ እንዲህ ጠበሰኝ፣ እንዲህ ወጋኝ፣ እንዲህ አንቺ ሂደሽ እንደዚህ ያደረግሽ ነገር አሁን በአንቺ አይቶ ብዙ ነገር ሊደረግ ነው። መቼም አንቺ አክብረሽ የቤተሰብ ብለሻል። ብዙ በእኔ የሚጨናነቅ ሰው አለ። ስለዚህ እኔ ልመለስ ብለሻል። ፉገራ ሳይሆን የእሱ ውዴታ ፍቅሩም እንዲህ ያደረገኝ በመጀመሪያኛ እንደዚህ ብለሽ የቤተሰቡን ስላ ምናምን ምናምን ብለሽ ከዛ በኋላ እሱ እስካሁን እንትን አለኝ እንደዚህ ናፈቀኝ ደግሞ ደግሞ እኔ ማውቄ እስካሁን እንትን ያለኝ ነገር ምናምን ብለሽ ጥሩም ነገር እንትን እያለሽ ነገር ነው። እሱ ግን ያለ ነገርም እስካሁን ምንም አልሰማሁም። በጠጥታ ድርድር ድርድር ሲል ያው አንቺ ጋር መጥተዋል፣ ተገናኝታችኋል። እንኳን ደስ አላችሁ እልል ብያለሁ። እንደው እንደው የተጨነቀ ሁሉም እንደዚህ የሚፈርጅበት ቀን ቃሉ አንድ አንድ ከአንድ ይሁን በመሀላችሁ ገብቶ የፍቅር መቀስ የሚሆነው ደግሞ መቀስ ከየት ላምጣ? ይሄ በቦታ ቦታ እንደዚህ የፍቅር መቀስ የሆነ ይሄ መቀስ በአፍንጫቸው አድርጌ የትም ቦታ ከሆናችሁ በእጄ ይዤ ነው እንደዚህ ተከታትዬ እያንዳንድ ቤት መዞር አለብኝ። በቃ ተው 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 ተው። አንዱ ወንድ ካፈቀራት በኋላ ሌላ መጥቶ ጢቅ ማለት ይቅርባችሁ። ሌላ የፍቅር መቀስ ሆኖ ከዛ ሴቶቹም እናንተ ዝም ብላችሁ አትቀመጡ። ለምንድን ነው ሰው እንደዚህ የምታስከፉ? ለምንድን ነው እንደዚህ ሰው በተቀመጠበት ቦታ ሌላ ቦታ ወንድም ቢሆን አፍህ እንደዚህ ሰፍተህ አትቀመጥም? እዛ ወሬ እዛ አንዴ የተሳሰተ ያሳለፈው እንትን አምጥተህ ዝርግፍ ታደርጋለህ። ሚስጥር እንደው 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 አማና ጠባቂ ከየት ይገኛል? የፈጣሪ ማይፈራ እያንዳንዱ ዛሬ ከዚህማ ድሮ እዚህ ጓደኛው ነበር፣ እቺ አፍቅሮ ነበር፣ ሌላ ይዞ ነበር። ለምን ታወራለህ? በውስጥህ ውስጥህ ምነው የምግብ ብቻ ነው አዘጋጀኸው? አንቺም ብትሆን ሴቶቹም እያንዳንዳችሁ የሰማችሁ ነገር እሷማ ሌላ ወንድ አላት። እሺ በበፊት እሱ ሳትገናኝ ያላት ከሆነ ተዋችሁ። አሁን ካልተገናኘች ምን ይጠበስ? የበፊት ነገር ለምን ታመጣላችሁ? ለምን በፍቅረኛ ሰው ሁሉም እንደዚህ በእንዴት እኖራለሁ እንዴት አሳልፋለሁ ብሎ እንትን ሲል እናንተ መጣችሁ እንደ ዝንብ ጢፍ ጢፍ አትበሉ። ሰው ይኖርበት፣ ሰው በጥሩ ነገር ያሳልፍ። ጥሩ ምክር አምጡ እንጂ ጥሩ ነገር ወይም እሷ የምታጠፋ ከሆነ ጥሩ ጓደኛችሁ ከሆነ ከኋላ እንዲህ እንዲህ ነገር ይደረግ ብላችሁ ጥሩ ምክር ማምጣት አለባችሁ እንጂ እህቶቼ ወንድሞቼ እንደዛ ነገር አይደለም። ዛሬ ያው የደስታ ምሽት ነው። እያንዳንድሽ ቁጭ ብለሽ ልታዲ ነው እንጂ ምን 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 የሚሆን ነገር ተዋጢ ተዋጢ ይሄ ለጥፈሽ ለጥፈሽ ዘረረረረረረረ ሊቭ ላይ ትገባለች። በቃ እያንዳንዱ እያንዳንዱ የዛሬ ደስታማ አቤት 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 ሀይሚ እንዲህ ብላለች። ቀማመረች ቀማአት ቀመቅማመር መፎገር እኔ አልፈልግም።
መቼም አንቺ ያፈቀርሽ ልጅ ነው ተገናኘሽ እንጂ የቤተሰብ እንደው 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 ያው በመሀሉ እሱ እንትን እያልኩት እሱ እንዲናፈቀኝ አሁን መጥቶ አቅፎ ሊስምኝ ነው። ምን ምን ጥሩ ጥሩ ነገር አውርተሻል። መቼም የቤተሰቡ ሌላም ያው ባንቺ የተጨነቀ ብዙ ሰው አስበሽበት ይሄ ከሆነም ጥሩ ነገር ነው። የእሱ መቼም እንዲያርገሽ አሮሮተሽ አሮሮተሽ እሱም ብለዋል። ቢሆንም እኔ ምወድሽ አንቺ አው እሱ ሰምቼው ነው ለካ እንደዚህ ምወድሽ አንቺ አጥቼ ነው እንጂ ብዙ ብዙ ነገር ትምህርትን ወሰድኩበት። እውነቱም ነው። ሌላም ሰው ብዙ ሌላም እህቶቻችን እንዲህ ጥፋታቸው እንደዚህ አይቶም እንደዚህ ራሳቸው ያደረጉ ነገር ደግሞ ካሁን በኋላ prank የሚባል ነገር ይቆማል። ታያላችሁ። ለምን እንዲህ ይሄ ያክል እሱ እንደዚህ ደንግጦ እንደዚህ ያደረገችኝ ብሎ ምናምን ትንሽ ስለሆነ ከዛ በኋላ ሌላውም እንደዚህ ያደርጋል ብዬ እኔም አላስብም። እናንተም እንዲህ ነገር አታደርጉ። እሺ እሺ ብላችሁ ባላችሁበት ቦታ ጠጥ በቃ የወደዳችሁ ሰው ይዛችሁ በቃ ጉዞዋችን እንዲህ ነው ማለት አለባችሁ። እቺ እንደዚህ ያለች እንደዛ እነሱ እንደዚህ ያለ ብላችሁ ስታስተላልፉ ዘፍ ማለት አለባችሁ። ተፋቀሩ፣ ተገናኙ። እንደዛ የተፈቃቀሩ ዞር ዞር ብሎ ዞር ዞር ብሎ እረፍት አድርጎ በልቶ ከኋላ እኛ ሊፎግሩ ነው እንጂ ከኋላ በሌላ class እንደዛ ፍቅራቸው እየበሉ ዘና ፈታ እያሉ በካሜራ መጥቶ እንትን እያሉ ዛሬ ታርቀናል፣ ነገ እንደዚህ ተጥላታ እናንተ እናቅም ብላችሁ ነው። አሁን እስካሁን ተለያይታ አንድ ላይ ነበራችሁ። ስንት አዲስ አበባ ነው ያለው። የቱ ጋር ገበታችሁ? አሁን ትላንትና ወጣ እዛ ገባችሁ። እውነትን ተለያይታችሁ የብቻውን እሱን ደረሰ እሳ ደረሰ። ኧረ እኔ እናንተ የምታደርጉ ጉድ ሰው ምንም ነገር እንትን አይልም፣ ሰው ምንም ነገር አይደርሰውም ብላችሁ ይሆናል ወይ? ለምንድን ነው እንደዚህ የምትሆኑ? ባለ ነገር ሰው ተጓዝቶ ባለው ነገር በያዘው ነገር እንትን ሲል ጥሩ ነገር ነው። ጥሩ ትምህርት ነው ያደረጋችሁ። አንቺም ያው ስለተመለሽ እናመሰግናለን። እኛም የቤተሰቡን ብለሽ የሌላውን ብለሽን ከሆነ ያንቺን ፍቅርሽ ጠብቀሽ እሱ ለምን ይጎዳብኝ ካል የሁሉም ነገር እናመሰግናለን። እኛ ያልን ነገር ብያችሁ ነው። በብዙ ቦታ comment እንደዚህ አይቼ እንትናል፣ ግን የእናንተ ነገር በቃ ሁሉም ሰው ሁሉም ጓደኛችሁ በጣም በጣም ነው ደስ ያለኝ። Hello አሁን ባለፈ እንደዚህ እንትን ብሎ ዛሬማ አልተስማማ ምናምን ስል ሌላ comment የሚጽፉ ምናምን ቤተሰብ ተጨናንቆ እንትን ሲል በጣም ደስ ይላል። አንዳንድ ሰው ምን በዚህ እንትን ምን እንትን እንዳለ የራሳቸው ጉዳይ ነው ምናምን ብሎ እንትን ያለ አሁን ኧረ ሀይሚና ብሩኬ እንደዚህ አድርጉ እነሱ እንደዚህ የሚያስታርቅ ማን ነው? ትላንትና ላልኳችሁ እኔ በአንድ የገባኝ ትላንትና የሰራሁን ቪዲዮ አያችሁ አይደል? ትላንትና የሆነ ፈተዋቸው post አድርጎ ልጅ እንዲህ እንዲህ እያለ ነበር። እኔን ገብቶኛል በእንደዚህ ነገር እንደሆነ ብያችሁ ነበር አይደል? አሁን ለዛ ነው አንዱ የያዘው አንዱ እንትን ይላል። እናንተም አሁን ተከታይ እንደዚህ አደርጋለሁ ብላችሁ ማሰብ የለባችሁ። አንድ ሰው ያደረገው ነገር አደረገ በጥሩ ነገር ምን ነው እንጂ ከአሁን በኋላ prank ምናምን ይቅርባችሁ። የማንም የጥሩ ነገር ከሆነ የምን ይደነግጣል ሰው? የምን ለምን ሌላ ሰው ብሎ የዛ ቀን ብቻ ለምን እንትን ይላል? እውነትን ሴቶች የምትወዱ ጓደኞቹን ምናምን ከሆነ እንደዚህ ነገር ብላችሁ ሌላ ነገር እንደዚህ ስታወሩ እነሱ እንትን አይሉም። እስኪ ይዘን እንትን እንላለን። ካሁን በኋላ ገና prank ብለሽ አመት ላይ ከወጣ በኋላ ሌላ ማወራህ ነገር እሱማ እዚህ ቤተሰቦች በዚህም ብሏት ነበር። ጥሩ ጥሩ ነገር ነው ሀሳቡ። ቤተሰቦች ሌላ በኋላ ምን የሚባል ነገር የለም። አሁን አሁን በዚህ እንትን ትበለኝ ብሎ ነበር። እሷ ደበቀችው። ምን እንዳስቀመጠችለት አናቅም። ያው prank ብቻ እንዳይሆን أكيد አንድ ሰው ባደረገው ነገር ያው የአንድ ሰው እንትን አይልም። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ሁሌም ደስታችሁ እንጂ ክፉዋችሁ አያሰማን። ሀገራችን ሰላም ያደርግልን። በእናንተ ማይቶ ሁሉም ሰው በቃ እንደዚህ እንደዚህ ነገር ሳይሆን በቃ ጥላቻ ይቁም። ይህ ዘር ምናምን እነሱ እዚያ ወስዶ ነበር እሷ እንደዚህ ትቶ ነበር ሳይሆን በጥሩ ጥሩ ነገር በፍቅር በደስታ አዱንያ ብላሽ ናት። መቼ የምንኖርበት ነው? ፍቅር ይሻላል። መቼ ድረስ ነው ጣል አድርገሽ ነገ ስትሄድ ድረስ ከሰው ተባልተን እንደዛ ነገር እሷ እንደዛ ናት እሱ እንዲዝን ማለትም የለብንም። የተጣሉ ካሉ ከኋላ ሆነን መምከር እንኳን ይሄ ውሸት የምንም ነገር አይፈቀድም። ታውቃላችሁ፣ አንዷ እህቴ የባሏ በሁለት ነገር ነው የተፈቀደ። አንዱ የባልሽ ሂደሽ የተሳሰት ነገር አጋጣሚ እንደዛ ያልሆነ ነገር እንትን አንድ የተጣላ ሰው በቃ አንድ እህታችን አሁን ትወደውም ሰው ሆነ ከቤተሰቡም ሆነ ከማንም ሰው ተጣልታለች አይደል? እኛ የሆነም ያልሆነም ነገር በቃ እሷ ደስ የሚላት ነገር ያ ብላለች የተባለም ነገር እሷ እንዳላላች እንደዚህ ነገር አልነበረችም በቦታውን ብለን ዋሽተን ማስታረቅ የኛ ያው ብዙ እንትን ያለበት ነገር ነው። እናንተም አሁን በየትም የሰማችሁ ነገር በሌላ ቦታ ደውላችሁ እህቴ እንደዚህ ነገር ነበር እንደዚህ ነገር ብቻ እነሱ በቃ አንድ ላይ ሆኖ አንድ ላይ እንትናቸው እንትን ለማለት ነው እንጂ የሰው መጥፎ ነገር አውጥታችሁ የሰው ሌላ ነገር ልታደርጉ ምንም ምንም የሚጠቅማችሁ ነገር የለም። አንዷ እንዲህ ወስዳ ነበር፣ አንዷ እንዲህ አድርጋ ነበር፣ ከእሷ እንደዛ ነው ብላችሁ ማውራት ነገር ይቅርባችሁ። ብዙ እህቶቻችን አሁን ያልሆነ ያልሆነ ነገር እስኪ እንትን የተንቢ ዩቱብ እሷ ጋር ገብታችሁ እንትን በሉ። የሙስሊምም የክርስቲያንም የመስጊድም የያዘችው ነገር የምን ነገር እያንዳንዱ ምክራ ጥሩ ነገር ታወራለች እንጂ መጥፎ ነገር እያወራች እናንተ መታዩ እናንተ የምትማሩበት ነገር ብዙ ነገር ነው ይዛ ምቱ የመጣች የእሷ ነገር ይዛችሁ ሌላውም ሰው እሷ ብቻ ማለት ሳይሆን ብዙ እህቶቻችን ኸይር ነገር የሚሰሩ አሉ። ሰው ልታጣሉ ልታሳርቁ ነው እንጂ እዛ ቦታ ሄዳለው ማስታረቅ ነው ብላችሁ ስትጀምሩ በጣም ሌላም ሰው ይቀናል፣ ሌላ ሰውም ደስ ይላል። የዚህም comment ኣቸው ያው ጥሩ ጥሩ ነገር ነው ያስቀምጣቸው። እነሱ እንደዚህ ሆኖ እንደዚህ ሆኖ ናችሁ። ሰላማችሁ ብዝት ይበልልኝ። ያው በተመቸኝ ጊዜ እዘይራችኋለሁ። Comment የምታደርጉ ከልብ ነው ማመሰግነው። ሰላማችሁ ብዝት ይበልልኝ። መልካም ሌሊት።